መልአከ ለንበትከ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ባርኩ ዘእምወንጌለ ዮሐንስ። ዝ ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት ወመንፈስ ለዓለመ ዓለም። የዮሐንስ ወንጌል ምዕራፍ 12 ከቁጥር 29 እስከ 39።
ይሰሙ የነበሩት ሕዝብ ግን ነጎድጓድ ነው አሉ፣ መልአክ ተናገረው ያሉም አሉ። ጌታም ኢየሱስ መልሶ እንዲህ አላቸው፣ ይህ ቃል የመጣ ስለ እናንተ ነው እንጂ ስለ እኔ አይደለም። አሁን የዚህ ዓለም ፍርድ ደረሰ። ከእንግዲህስ ወዲህ የዚህ ዓለም ገዢ ወደ ውጭ አስወጡ ተብሎ ይሰዱታል። እኔም ከምድር ከፍ ከፍ ካልኩ ሁሉን ወደ እኔ እስባለሁ። ይህንንም ያለ በምን ሞት ይሞት ይሆን ዘንድ እንዳለው ሲያመለክታቸው ነው። ሕዝቡም እኛስ ክርስቶስ ለዘላለም እንዲኖር በኦሪት ሰምተን ነበር። እንግዲህ እንዴት አንተ የሰው ልጅ ከፍ ከፍ ይል ዘንድ አለው ትላለህ? እንግዲህ ይህ የሰው ልጅ ማን ነው ብለው መለሱለት። ጌታ ኢየሱስም እንዲህ አላቸው፣ አሁንም ብርሃን ለጥቂት ጊዜ ከእናንተ ጋር አለሁ። ጨለማ ሳያገኛችሁ ብርሃን ሳለላችሁ ተመላለሱ። በጨለማ የሚሄድ የሚሄድበትን አያውቅምና፣ ብርሃን ሳለላችሁ በብርሃን እመኑ፣ የብርሃን ልጆች ትሆኑ ዘንድ። ጌታ ኢየሱስ ይህን ተናግሮ ሄደ፣ ተሰወራቸውም። ግን ይህን ያህል ተአምራት በፊታቸው ሲያደርግ አላመኑበትም። አቤቱ ምስክርነታችንን ማን ያምነናል? የእግዚአብሔርስ ክንድ ለማን ተገለጠ? ያለው የነቢዩ የኢሳይያስ ቃል ይደርስ ዘንድ። ሰማይ ወምድር የኀልፍ፣ ዘየአምን በወልድ ቦ ሕይወት ዘለዓለም። ይቤ እግዚእ ለአርዳኢሁ።
ከመ መንኰራኵር ወረደ
ትንሣኤ ሙታን። ሣህሉ ወምሕረቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት ወፓትርያርክ አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ዲዮናስዮስ ወምስለ መካንነ ሐመረ ብርሃን ወምስለ ኵልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። ቅዱስ ምስለ ኵልክሙ። ለአምላክነ። ሕሊና ልብክሙ። ለእግዚአብሔር። የሀሉ ምስሌክሙ። አእኵትዎ ለአምላክነ። ለመንፈስ ቅዱስ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ንስሐን ተቀብለህ ኃጢአትን ይቅር የምትል የእኔንም ወገኖቼን ኃጢአት ይቅር በል። የማይሠራ ኃጢአት እግዚአብሔር ይፍታ።
እግዚኦ።
በአብ በወልድ በመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስተ ቅዱሳን አማላጅነት፣ በእመቤታችን በቅድስተ ቅዱሳን አማላጅነት፣ ሴቶች ብቻ ነው የምሰማው። በእመቤታችን በቅድስተ ቅዱሳን አማላጅነት፣ በጻድቃን ሰማዕታት ተራዳኢነትና ምልጃ አምነን እንደዚህ ነው።
አብስራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ
ወመድኃኒነ ኢየሱስ ክርስቶስ።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት እምይእዜሰ እስከ ለዓለመ ዓለም። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15። ወእምድኅረ መስሑ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ? ፈድፋደ እምእሉ። ወይቤሎ እግዚኦ ለሊከ ተአምር ከመ አነ አፈቅረከ። ወይቤሎ እግዚእ ኢየሱስ ረዐይኬ አባግዕየ። ምሳም ከበሉ በኋላ ጌታ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን፣ ከእነዚህ ይበልጥ ትወደኛለህን? አለው። እርሱም አዎን አቤቱ፣ እኔ እንደምወድህ አንተ ታውቃለህ አለው። ጌታ ኢየሱስም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ትወደኛለህን? አለው። እርሱም አዎን አቤቱ፣ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሦስተኛም የዮና ልጅ ስምዖን ትወደኛለህን? አለው። ጴጥሮስም ሦስት ጊዜ ትወደኛለህ ስላለው ተከዘ። አቤቱ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ በጎቼን ጠብቅ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደድከው ትሄዳለህ። በሸመገልህ ጊዜ ግን እጅህን ታነሳለህ፣ ወገብህንም ሌላ ያስታጥቅሃል፣ ወደማትወደውም ይወስድሃል። በምን ሞት እግዚአብሔርን ያገለግለው ዘንድ እንዳለው ሲያመለክት ይህን ተናገረ። ይህንም ብሎ
ሁላችሁም እንደምን አደራችሁ? እንደምን አደራችሁ? አሁን እያከናወን ነው ያለው ስርዓት ከበዓሉ ጋር ተደምሮ ሌላ ስርዓት ስለሆነ፣ ያ ማለት በዚህ ቤተክርስቲያን ውስጥ ለብዙ ጊዜ ሳገለግላችሁ ቆይቻለሁና በእኔ ምትክ ደግሞ ሰው መቀመጥ ስላለበት የዛ ስርዓት ነው እያካሄድን ያለ ነው። በዚህ መሰረት ከብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አካባቢ ሀገረ ስብከት የተጻፈ ደብዳቤ ስላለ ሁላችሁም በጥሞና አዳምጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት ጽሕፈት ቤት። ለመጋቤ ምስጢር ብስራት ካሳሁን፣ ፍራንክፈርት። ጉዳዩ አስተዳዳሪ እንዲሆኑ የተፈቀደ መሆኑን ስለማሳወቅ። የፍራንክፈርት ሐመረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ሲያስተዳድሩ የነበሩት ብፁዕ አቡነ ቀሌምንጦስ ጢሞቴዎስ ለከፍተኛ መንፈሳዊ አገልግሎት ወደ አገር ቤት በመጠራታቸውና በመመደባቸው እርስዎ በአስተዳዳሪነት እንዲመደቡለት የአጥቢያው ሰበካ ጉባኤ ጽሕፈት ቤት ታኅሳስ 11 ቀን 2016 ዓመተ ምህረት በተጻፈ ደብዳቤ ጠይቋል። በመሆኑም ከታኅሳስ 19 ቀን 2016 ዓመተ ምህረት ጀምሮ የአስተዳዳሪነቱ ቦታ የተፈቀደልዎ ስለሆነ መልአከ ብርሃን ተብለው እየተጠሩ ሥርዓተ ቤተ ክርስቲያንን በመጠበቅና በማስጠበቅ፣ ስብከተ ወንጌልን በማስፋፋት፣ የሰንበት ትምህርት ቤትን በማጠናከር፣ የምዕመናንን አንድነትና ሰላም በማጽናት እንዲያገለግሉ አደራ እያልኩ መልካም የሥራ ዘመን እንዲሆንልዎ እመኛለሁ። ከመንፈሳዊ ሰላምታ ጋር አባ ዲዮናስዮስ የጀርመንና አካባቢው ሊቀ ጳጳስ። ግልባጭ ለብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት የውጭ ግንኙነት መምሪያ አዲስ አበባ፣ ለማዕከላዊ ጀርመን ወረዳ ቤተ ክህነት ጽሕፈት ቤት ፍራንክፈርት።
አጨብጭቡላቸው። ይህ የቤተ ክርስቲያን ስርዓት ነውና ለቤተ ክርስቲያን በቀናነት ሲያገለግሉ ቤተ ክርስቲያንን አስከብረው የኖሩ፣ ቤተ ክርስቲያን ደግሞ ትምህርት ሊቅ፣ ሁለገብ ወንድም አባት ናቸው። ደብዳቤ እስኪነበብ ድረስ እኔ አለቃ ነበርኩ። ደብዳቤ ከተነበበ በኋላ እኔ አለቃ አይደለሁም። እስከ ደብዳቤ በቃ እንዳይነበብም እየፈለኩ ነበር በአለቃነቴ ለመቀጠል። ነገር ግን ተጽፎ ቀርቷልና ምንም ማድረግ ስለማይቻል ደብዳቤው ተላልፏል ማለት ነው።
ብሎ ያንን በሰው መፈለጋችሁ፣ በሰው ፊት እግዚአብሔር ሞገስ የሰጣችሁ ሰዎች ልትጠቀሙበት ይገባል። ለሌላ ልታተርፉ ይገባል። ይህ ሲሆን የበለጠ ስራ መስራት ይቻላል። እንዴት አድርገን ስራ እንስራ፣ እንዴት ሆነን እንሩጥ ልትሉ ትችላላችሁ። መንገዱ ይህና ይህ ብቻ ነው። ጊዜያችሁን ተጠቀሙበት፣ ታሪክ ስሩበት። በቃ ጊዜ ሰጥቷችኋል እግዚአብሔር። ገንዘብ አላችሁ፣ ትንሽ ቢሆን በገንዘባችሁ ብዙ ታሪክ መስራት ትችላላችሁ። ብዙዎችን መርዳት ትችላላችሁ። እንግዲህ ተጀምሮ ሳያልቅ የቀረ ነገር ሁልጊዜ የነገርኳችሁ፣ አሁን የምነግራችሁ፣ ቤተ ክርስቲያን ቅዱስ ገብርኤል ታቦት እየተንገላታ ከዚህ ወዲህ ከዛ ወዲህ እያለ መኖር የለበትምና
እና እግዚአብሔር በበረከት በረድኤት አይለያችሁ።
በዓላችን የሰላም በዓል ያድርግልን። ሰንበት ተማሪዎቹ ታምራላችሁ፣ ያምራሉ። በእውነት እንደው ለእነዚህ ሰንበት ተማሪዎች ሕፃናት አጨብጭቡላቸው እስኪ። አሁን ዲያቆናቱ አይታችኋል። በዚህ ቦታ የካህናት ልጆች ናቸው፣ የምዕመናን ልጆች ናቸው። ከምዕመናን ልጀምርና የፍቅር ልጅ ማለትና የፍቅር የሚባል ዲያቆን እናቱ በሚገባ ወደ ቤተክርስቲያን መጥታ ዛሬ ዲያቆን ሆኖ ቤተክርስቲያን እያገለገለ ያለው እዚሁ የተገኘ፣ የጥበቡ ልጆች ሶስቱ ዲያቆናት ሆነው ታግሎ፣ በእውነት ልጁን ታግሎ እያንዳንዱ ሰው ወደ ቤተክርስቲያን መመለስ እንዲህ ቀላል አይደለም። ታምሮ እዚህ ጋር ቀዳሾች አገልጋዮች ናቸውና ለእነዚህ አራቱ ደግሞ ሞቅ ያለ ጭብጨባ ቢሰጡ ደስ ይለኛል። የካህናት ልጆች አሉ። በእውነት የነ መምህር አንዴ ልጆች እነ እጹብ፣ እነ ክቡር፣ የቀሲስ ኢሳያስ ልጆች፣ ኢሳያስ በእውነት አገልጋይ ቤተክርስቲያናችን በሚገባ የሚያገለግሉ ናቸውና የእሳቸው ልጆች ነቢዩ፣ ትንቢተ በእውነት የልጅ አዋቂ፣ በእውነት እግዚአብሔር የሰጠን መልካም አስተዋይ፣ ከአሁኑ ኃላፊነት መውሰድ የሚችል ሰው አለ ብለን ኮርተን መናገር የምንችለው ትንቢተንና ዮሴፍ ኃላፊነት መሸከም የሚችሉ ሰዎች ናቸው። ይገርማችኋል። አያቸው እነ እጹብ እኮ አገልግሎት ሲሰጡ እዚህ ምን ያህል የሚያስደስተው ከአንደበታቸው የሚወጣው ቃለ እግዚአብሔር እስቲ እንደው እኛን ባይሰማ ሲናገር ከሰማ ይላሉ። በእውነት እነሱ ሲያዜሙ ምናልባት እኮ የእናንተ ጸሎት ተሰምቶ እኮ ሀገርም ዓለምም ሰላም ትሆናለችና እንኳን ደረሳችሁ ብዬ ነውና እጹብና ክቡር በእውነት አመስግኑልኝ እነሱ በእውነት።
እንግዲህ ለመጀመሪያ ጊዜ ተረጋግቼ ቁጭ አልኩኝ ወንበር ላይ፣ ግን መቀመጥ እንዳይመስላችሁ። በዚህም በዚህ የሰው ቤት ስለሆነ ብፁዕ አባታችን ገልጠውታል። የምንቀመጥበት አይደለም፣ የበለጠ እንደውም እንቅልፍ ማጣበት ጊዜ እንደሆነ አውቃለሁኝ። እንግዲህ እኔ ከወንድሞቼ ከነሱ ከዛ ከሚያገለግሉት ወንድሞቼ አባቶቼ ተሸልኩኝ አይደለም። እግዚአብሔር በፈቀደ የወንድሞች ፍቅር፣ የምዕመናን ፍቅር፣ በተለይም አባታችን እንደ ወንድምም እንደ አባትም አብረን ስንኖር ያለን ቀን ያ ሁሉ ተጨማምሮበት እና የመጨረሻው እግዚአብሔር ፈቃድ ሆኖ እዚህ ቦታ ላይ ተቀምጫለሁኝ። አሁን ጀምሬ ማለት ነው።
ከቶ የሚመስል አምላክ ሆይ ድንቅ ነው ሥራህ። አዳምን ከነልጆቹ ልታድን በገባኸው ቃል አዳንከን ድንግል ተወልደህ ከድንግል።
ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁ ኃጢአታችሁን ይቅር በላችሁ። ሥጋ መለኮት ስለሚባል ሥጋው ሕግና ሥርዓት ደም ደግሞ አሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ የስንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው በሠራችሁት ኃጢአት ይቅር በላችሁ፣ በሚመጣውም ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ንስሐን ተቀበለ ኃጢአቴን ይቅር የምትል የእኔን ወገኖችን ኃጢአት ይቅር በል። ከማእሰረ ኃጢአት እግዚአብሔር ይፍታ።